ጉድ እኮ ነው እንደው። ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁ የዩቲዩብ ቻናል ተከታታይ፣ ሰላማችሁ ይብዛልኝ በያላችሁበት። አይ ሰው የሚያስብል ነገር ነው እየላችሁ የመጣሁት። የምር ሰው እንደዚህ ነው ወይ የሚያስበው? ኧረ ጉድ እኮ ነው ምናምን። ውዶቼ like share አድርጉ። ለቤቱ አዲስ ከሆናችሁ ቤተሰብ ሁኑ። እኔ በነገራችን ላይ ውዶቼ ነገር በጣም ስለተደጋገመ ዛሬ ለሁለተኛ ጊዜ ስለሆነ ባለፈውም ጊዜ አልነገርኳችሁም። ይሄ ነገር ተተደገመ እነግራችኋለሁ ብዬ ማለት ነው። ባለፈው ጊዜ ብሩኬ ሀይሚን prank ሲያደርጋት ሀይሚዬ እኮ prank መሆኑን ታውቃለች፣ ለምንድን ነው የዚህን ያክል የምታሽቃብጪው ተብሎ ተደውሎልኝ የሆነ ብቻ እንደዚህ ተጨቃጭቄ ያለፍኩበት part ነበረ። ደግሞ ትናንትና ይሄ ስልክ በድጋሚ ተደወለ። ስሚ ቃል እንዴት ነሽ? ደህና ነሽ ወይ? ከሰላምታ ጀመረ ነገሩ። ከዛም በኋላ ብሩኬና ሀይሚ አሁን ላይ በጣም ተፋቅረዋል። በጣም ፍቅራቸው ጨምሯል። ተጥሩ ነገር ነው የተጀመረው ነገሩ ማለት ነው። እንግዲህ ነገሩን ስትሰሙት ደግሞ በጣም ትገረማላችሁም በጣምም ታዝናላችሁ። የሰው ልጅ ምን ያክል ተንኮል እንዳለ ማለት ነው። ሴትዮዋ ያው ዩቲዩብ አላት በእርግጥ ማለት ነው። ከዛ ጀመረች ከጥሩ ነገር፣ ብሩኬና ሀይሚን ትንሽ አቆለባበሰች። ከዛ በኋላ ስሚ ግን አለች፣ እኔ እየሰማው ነው እየሰማኋት ነው ጥሩ ነገር ስታወራ ማለት ነው። ከዛ አሁን ሀይሚ ጋሼን አምጥታ ለብሩኬ ማስተዋውቋ ልክ ነው ተያለሽ አለች። እኔን ጠየቀችኝ። ዝም ነው ያልኳት እዚህ part ላይ ማለት ነው። አንቺ ማለት የፈለግሽው ነገር ካለ አውሪ ልስማሽ። ከዛም በኋላ እኔ እምለውን ነገር እላለሁኝ ስለ ራሴ ማለት ነው ብያለውም። እዚህ ጋ ውስጥ መስመር እየመጡ እየደወሉ ሰውን ለማጣላት፣ እኔን በእኔ ቤተሰብ ዘንድ ለማስጠላት፣ እርግጠኛ ነኝ እኔን voice record እያደረግሽኝ ይሆናል። ነገር ግን ብታደርጊኝም እኔ ዩቲዩብ ላይም እዝህም አንድ አይነት አቋም ያለኝ ሰው ነኝ። ምንም የምታገኙ ነገር የለም ከኔ ብዬ እዛ ጋር አቆምኩኝ። ከዛ በእኛ ሀገር ባህል ነውር ነው፣ እንዴት አባቷን ይዛ አምጥታ ታስተዋውቃለች? በጣም አሁን እንኳን ስናሞጋግሳት ቀበጠች፣ በጣም ቀበጠች። እንዴት አድርጋ እንዴት እንደዚህ ታስተዋውቃለች ምናምን ብላ በቃ ፍትፈታ ጀመረች፣ ወሬ ጀመረች። ከዛ ላስቆማት ነበረ። እሺ ጨርሺ ላዳምጥሽና መልስልሻለሁኝ ጨርሽ አልኳትኝ። ከዛ በጣም አሁን ላይ አበዛችሁ፣ እንዴት ፋዘሯን አምጥታ ታስተዋውቃለች፣ ነውር ነው ምናምን በቃ ቀበጣጠረች። ከዛም በኋላ ከዝም በላይ እኔ ምንም ላስጨርስሽ አልችልም። እንደውም ማለት ነው ውዶቼ ማታ የሆነ ቤት ገብቼ ነበረ፣ እንደዚህ guest ላይ እያለሁ ነው የተደወለው ስልክ ማለት ነው። ከዛ ነው ምንም ሳላወራ የወረድኩትኝ ከደውሎ። ከዛ አስቆምኳትኝ እዛ ጋር፣ ብዙም ማውራት አይጠበቅብሽም። ግን ልጅቷ በጣም ክፉ ናት። እኔን እንዴት እንደ ጠምዳ እንደያዘች ማለት ነው። ከዛ እዚ ጋ ቁሚ፣ ምንም ነውር የለውም። እኔ ዩቲዩብ ላይ ማውራት አልፈለግኩኝም፣ አላወራሁኝም። ግን አንድ ነገር ልንገርሽ ለአንቺ አልኳትኝ፣ የነገርኳትን ነው። ብዙ ጊዜ ብሩኬ mother ናቸው ያሳደጉኝ ይላል። የሆነ የራሱ አሳዛኝ የሆነ ታሪክ private የሆነ ሳይኖረው አይቀርም። ነገር ግን ሁልጊዜ እኔ እናቴ ልጅ ነኝ ይላል። ምናልባት አባቱንም በልጅነቱ ይሆናል ያጣው። ለምንድን ነው ሰውን understand የማታደርጊው? ሀይሚዬማ በጣም ትልቅ ሰው ናት። የትንሽ ትልቅ ናት። ትልቅ ናት ስልሽ በቁመት ወይንም በእድሜ አይደለም፣ በአመለካከት በጣም ትልቅ ሰው ናት። እኔ እንደውም በጣም ነው ያደነኳትኝ፣ በጣም ማለት ነው። እኔ እንደዚህ ዘርዘር አድርጌ ዩቲዩብ ላይ ያላወራሁት ራሱ አሌለ ሰውን ስሜታዊ ማድረግ አልፈልግም። እንደዛ አይነት ነገር ደግሞ አይወራም። ለዛ ነው እኔ ዝም ያልኩትኝ። እንደዛ አላወራሁኝም። ብዙ ጊዜ እንደዚህ ብሩኬ mother ናቸው ያሳደጉኝ ምናምን ይላል ደጋግሞ ስለ ራሱ private እና የሚያሳዝን ታሪክ ሳይኖረው አይቀርም ምናምን ብዬ ላወራ ነበረ፣ ግን መወራት የሌለበት ነገር ስለሆነ ነው። ሀይሚ ደግሞ ዛሬ father ን አምጥታ ስላስተዋወቀች በጣም ትልቅ ሰው ነው፣ ትልቅ ነገር ነው።
ላደረጋት በጣም ትልቅ ነገር ነው። ትልቅ ሰው ናት። እውነቴን ነው የምላችሁ። ይሄንን ምናምን ነገር አልኳትኝ እኔ ማለት ነው። እኔ እንደዚህ አላወራሁኝም እኔ ቪዲዮ ስሰራም፣ ምክንያቱም ግን እኔ በውስጤ በጣም ነው ደስ ያለኝ፣ በጣም ማለት ነው። ይሄ ስሜት ተሰምቶኛል። ገና ፎቶ post ሲደረግ ነው በጣም ደስ ያለኝ። ይህንንም ያሰብኩትኝ ማለት ነው። ያሰብኩትን ግን አልነገርኳችሁም ውዶቼ። ሁሉ ነገር እኮ አይነገርም። ሁሉ ነገር ሰውን ማሳዘን የለብንም። ሁላችንም ይሆናል ሌላ አንድ ሰው ተደላድሎለት በእናት በአባቱ ተንቀባሮ ያደገ እንዳለ ሁሉ እናቱን ወይንም አባቱን ደግሞ በልጅነቱ ያጣ ይኖራል እና ሰውን የሚጎዳ ንግግር መናገር የለብንም። አሌለ ሁሉን ነገር ጥሩ ነው ብለን ነው ማለፍ ያለብን። ሀይሚዬ ለእኔ አሁን ላይ በጣም ጥሩ ነገር ነው ያደረገችው። በጣም ጥሩ ነገር፣ እውነት ለመናገር ያክል ተማከብራት በላይ በጣም ነው ያከበርኳትኝ። ጥሩ ነገር ነው ያደረገችው ጋሽዬን ከብሩኬ ጋር ማስተዋወቋ ማለት ነው። ሌላ አንዳንድ ጊዜ እኔ እኮ አባት የለኝም የሚለው ስሜት እንኳን እዛ ጋር ቢሰማው ጋሽዬ አባቱ እንደሆኑ እንደሚሰማው ነው ያደረገችው ሀይሚዬ እዚህ ጋ ማለት ነው። አባት እንዳለው ዛሬም ነው እንዲሰማው ያደረገችው እሷ ያንን ለማድረግ እንጂ ለሌላ ነገር የእሷን ክብር ዝቅ ለማድረግ ወይንም በግድ አንቺ እንዳሰብሽው በግድ ብሩኬን ግድ ከጋሽ ማስተዋወቅ ስላለባት አይደለም። አንዳንድ ሰዎች አርቃችሁ አስቡ፣ ቀፎ አንሁን። እውነቴን ነው የምላችሁ። ለምንድን ነው የማናገናዝበው? ለምንድን ነው ሰውን understand የማናደርገው? ውዶቼ እኔ ሀይሚን ለዛ ነው ትልቅ ናት፣ ብስል ናት። እውነት ለዛ ነው እኔ ብዙ ጊዜ እኔ አላቅም ስለ እሷ መናገር አስብና ቃል ሁላ ይጠፋብኛል። እግዚአብሔርን ነው የምላችሁ። አላቅም ምን እንደምላት ራሱ ማለት ነው። እኔ ምላት በአጠቃላይ ያሰበችው ሀሳብ ይሳካላት፣ ህልሟ ሁሉ ይሳካላት፣ የሆነ ቦታ ደርሳ በአይናችን ያሳየን ፈጣሪ ነው ማለት የምፈልገው። እኔ ሌላ ምንም አልልም። ሌላው ነገር ደግሞ አንቺ እንዳልሽው አንቺ ሀይሚ ራሷን ዝቅ አደረገች፣ ሀይሚ ለራሷ ክብር የላትም ያልሽው ነገር አንቺ ነች ለራስሽ ክብር ያለሽው። ሀይሚ ክብሩን በጠበቀ መንገድ በቃ መልካም ነገር ነው ያደረገችው ለተረዳው ሰው ማለት ነው። በጣም ለተረዳ understand ላደረገው ሰው በጣም ጥሩ ነገር ነው ያደረገችው። እውነቴን ነው። ማንም የማያደርገውን ነገር ነው ያደረገችው እና ይሄ ሊደነቅ፣ ይሄ እንደውም ሊሞገስ ሊመሰገን የሚገባ ነገር ነው። እኔ ባሰብኩት፣ እኔ በተረዳሁት መንገድ ማለት ነው። ሰውን ለመስበር፣ ሰውን በቃ የሰውን አጓጉል ነገር ለማውራት ጨማምረን ገና እዚህ ጋር subscribe ለማግኘት ጨማምረን አጉል ነገር ባናወራ፣ እውነታውን እየተረዳ ነው፣ እውነታውን እያወቅ ነው፣ እውነታውን ነገር ብናወራ እንደኔ መልካም ነው። እና ልጅቷን በዚህ መልኩ እኔ እንደዛ አይነት ነገር መልሼላት block አደረግኳትኝ። ምክንያቱም ከእንደዚህ አይነት ሰው ምንም ነገር እንደማይጠበቅ ስለተረዳው ማለት ነው። መጀመሪያም ባለፈው ጊዜ ሀይሚ prank መሆኑን ታውቃለች ብላ የነገረችኝ ጊዜ፣ ያወራችልኝ ጊዜ፣ አረ ተረጋጊ፣ እሷ ምንም የምታውቀው ነገር የለም፣ እንደዚህ ተሰብራ እያለቀሰች እያይሻት አልቅሳ ራሱ እኮ እኛንም ማስለቀሰችን ምናምን ስላት ምንም አልመሰላትም። ደረቅ ነገር ነች እና ዝም ብዬ አይ ችግር የለውም ምናምን፣ ግን እኔ ስለ እነሱ ባታወሪልኝ ደስ ይለኛል። እኔ ስለ እነሱ ምንም ነገር መጥፎ ነገር ማንም ሰው እንዲያወራልኝ አልፈልግም ብዬ እዛ ጋ ቆምን። ከዛ ነገሩን ደግሞ ተደገመችው። እቺ ሴትዮ ደግሞ ደግማ ከመጣች ከደወለች ደግሞ ምናምን ብዬ ጠብቂያት ነበረ። ደግሞ ትናንትና ማታ ደወለች። እንደዚህ አይነት ነገር በቃ ያልሆነ ትርኪ ምርኪ ለማውራት ማለት ነው። እኔ block አረኳትኝ እስከ ወዲያኛው ማለት ነው። መቃብር ከተትኳትኝ ያው ቁጥሯን ማለት ነው። ይቅር ይበለኝ እና እስቲ እናስብ ቆም ብለን እስቲ። እኛ እኮ ማለት ነው በሰው ሀገር ላይ ሆነን እንኳን የቤተሰብ ናፍቆት፣ የአባት ጠረን፣ የእናት ጠረን ስንቶቻችንን እየተንገበገብን ያለ ነው። ስንት ናፍቆት አለ። የአባት እኔ አሁን ለምሳሌ አባቴን በጣም ነው የምወደው ከእናቴ በላይ ማለት ነው። ግን በጣም support የማደርገው እናቴን ነው። እዚ ጋር እንዳትቀየሙኝ አላቅም። ሴት ልጅ አባቷ ነው የምትወደው ይባላላ። አባቴን በጣም ነው የምወደው በጣም ማለት ነው። ግን እናቴን እጠላታለሁ እያልኩ አይደለም። እናቴንም እወዳታለሁ። ግን በቃ ብዙ ነገር የማደርገው ለእናቴ ነው እና እንደዚህ ስደት ላይ ሆነን ራሱ ጠረናቸው ይናፍቀናል። የአባት አባትም እናትም የማንኛውም ሰው አባት እናት አባቶቻችን ናቸው፣ ሊከበሩ ይናፍቁናል። አባታችንን ያገኝን ያክል ነው የሚሰማን። እስቲ ትልቅ ሰው መንገድ ላይ አግኝታችሁ ሰላም በሉ፣ ያለውን የውስጥ ደስታ ማለት ነው። እኔ በፊት ሴትዬ እናቷ ቤት ስትወስደኝ የእሷን እናት አያቴ የመሰለች ማለት ነው፣ ያው ያረጁ ስለሆኑ በጣም እንደዚህ ደግሞ ሰውን ሰላም ማለት ይወዳሉ። እሷ ያሰሬ እናት እና እንደዚህ ሰላም ብዬ ምናምን ነገር ነው እንትን እምለው እና ያለው ደስታ እዚህ በሰው ሀገር ላይ እናቶች ትልቅ እናቶች ስለማናገኝ ነው ያንን እንደ ምሳሌ የጠቀስኩላችሁና ያለው የውስጥ እርካታ የሚያውቅ ያውቀዋል። የእናት የአባት የቤተሰብ የአያት ፍቅር ያለበት ማለት ነው። እና እንደዚህ በወረደ ነገር አታስቡ፣ ቆሻሻ አንሁን። እውነቴን ነው፣ መልካም ነገር እናስብበት። እና ውዶቼ እኔ ይሄንንም ልነግራችሁ ፈልጌ አይደለም፣ ነገር ግን በውስጡ ምን ያክል ትምህርት እንዳለበት፣ በውስጡ ምን ያክል ቁም ነገርን አስተምሮን እንዳለፈ፣ የሀይሚን ቁም ነገር ምን ያክል አስተምሮን እንዳለፈ በግልጽ ልነግራችሁ ስለፈለግኩኝ ነው። ትናንትም ልነግራችሁ ነበረ፣ ነገር ግን እንደዚ አይነት ነገር አይወራም፣ ሰውን ይጎዳል፣ ሰውን ያስከፋል የሚል ነገር ነው፣ ስሜታዊ ያደርጋል። ገባችሁ? እና ይሄ ደግሞ እንደዚህ አይነት ነገር አይወራም። ዝም ነው ያልኩትኝ። ለዛም ነው ዝም ያልኩትኝ እንጂ ሳላውቅ ምናምን ቀርቻ አይደለም። እና እንደዚህ ስልክ እየደወላችሁ የሰውን ጭንቅላት ለመበረዝ ከሆነ ሰው ጋር አትደውሉ። ስለ ሰውም እንደዚህ አይነት ነገር ጥላቻ ካለባችሁ እንትን ነው፣ ቅናት ነው። ይሄ ቅናት ነው፣ የቅናት መንፈስ ነው። አንቺም የቅናት መንፈስ ነው እንጂ እውነት እነሱ ሀይሚዬ ጋርም ስህተት ኖሮ አይደለም፣ ማንም ጋር ስህተት ኖሮ አይደለም። ሀይሚ ልክ ናት። ምንጊዜም ቢሆን ልክ ነች። የምታደርገውን ነገር አስባበት በቃ አስባ prank ም ራሱ ስታደርግ በውስጡ አስተማሪ የሆነ ነገር ነው። ከምድር ተነስታ የሆነ ቅጥ ያጣ prank እንኳን አታደርግም። በውስጡ አስተማሪ የሆነ ነገርና መስመር ያለው ነው። መስመር የሳተ አይደለም። አሁንም ሀይሚ ብሩኬን ከጋሼ ማስተዋወቋ በጣም አሪፍ ነው፣ የሚደነቅ ነገር ነው። እና ያ ሰው ታሪኩ ምንድን ነው? ለምን ይሄ ሆነ እንኳን ብለን ቆም ብለን ሳናስብ በቃ ቀጥታ ሰውን ለማንቋሸሽ ነው የምንሮጠው አብዛኞቻችን። እረ ፈጣሪ ልብ ይስጠን፣ ልብ ይስጠን እውነት። እና አንቺ ባልሹ መንገድ፣ አንቺ እንደዛ እንዳልሹ ነገር፣ ምናልባት እኔ አንቺ ባልሹ ነገር አዎ አዎ እሷ እንደዛ ያደረገኝ ምናምን ብዬ የማወራ ከሆነ፣ እኔ ብዙ ነገር ብዙ ጊዜ ተናግሬ ያለሁኝ ሀይሚ አይደለም እንደዚህ መልካም ነገር ሰጥታ ጥሩ ነገር ራሱ ከእሷ የማይጠበቅ ነገር ብትሰራ አልጠላትም፣ እወዳታለሁኝ ብዬ ብዙ ነገር ብዙ ጊዜ ተናግሬ ያለሁኝ። ሌላው እኔ የእሷን የማስበው የዛሬን መጥፎ ነገር የሰራችው ከሆነ ሳይሆን ትናንትና አስተምራኝ ያለፈውን መልካምን ነገር በማሰብ ውስጤ ሊጠላት አይችልም፣ ይወዳታል እንጂ። እና ሰውን እንደዚህ አንጥላ። ሌላው ነገር ደግሞ ለሰው እንደዚህ በጣም ጥላቻ የምናስበው ሰው በሰዎች ላይ ስንቀናባቸው ነው። ቅናት ጥሩ አይደለም። ያለንን ነገር እናመስግን፣ ይጨመርልናል። አለቀ። ከዛ ውጪ እከሌ እንደዛ አደረገ ለምን ምናምን እንደዛ አይነት ነገር አይባልም። በጣም ያሳፍራል እውነት። ሀይሚዬ ደግሞ አንቺን understand ላደረገሽ ሰው፣ ለተረዳሽ ሰው በጣም ትልቅ ትልቅ ነገር ነው እያደረግሽ ያለሽው። እግዚአብሔር ይጨምርልሽ። እውነት ይሄንን ነገር ያደረግሽው ለመልካም ነገር ነው። ለተረዳሽና ላሰበው ሰው በጣም አሪፍ ነው። ውዶቼ ሀሳብ አስተያየት ካላችሁ በ comment አስቀምጡ። የኔ ሀሳብ ይሄንን ይመስላል እና በስተመጨረሻ ማለት የምፈልገው ነገር ቢኖር በጎ ልብ ይኑረን። በእውነት ነው። እንደዚህ ለሰው ተንኮል አናስብ። ሰውን በቅን ነገር እናስብ። እንደዚህ ቶሎ ስም ለማውጣት ስም ለመስጠት ለሰው አንቸኩል። ለምን እንደዚህ ሆነ ይሄ ነገር ብለን እንኳን አርቀን እስቲ እናስብ እና ሰውን እንደዚህ ቶሎ ለመጣል ባንቸኩል ጥሩ ነው። ሰው ላይ አጉል ነገር ቶሎ ለመለጣጠፍ አንሞክር። ምክንያቱም ይሄ ሰው አንድን ነገር ሲያደርግ አስቦበት ምክንያት ስላለው በምክንያታዊ ነገር ነው እንጂ ለሌላ ነገር አይደለም። ለማንኛውም ውዶቼ ሰላማችሁ ይብዛልኝ።